አብቁልን። ለእናቷ አድርሱላት እባካችሁን።
ይህ በምስሉ ላይ የምትመለከቱት ወጣት ወንድማችን ስሙ ጌታቸው አስጨናቂ ይባላል። የትውልድ ቦታው ሰሜን ሸዋ ነው። እንደ ማንኛውም ሰው ሰርቼ ያልፍልኛል፣ እለወጣለሁ ብሎ ራሱን ለመቀየር እንዲሁም ቤተሰቦችን ለማስተዳደር ያንን ሁሉ ሀሩርና ፀሐይ ሳይበግረው ባህር አቋርጦ ወደ ሳውዲ አረቢያ ይሄዳል ማለት ነው። ባህሩን በሰላም ተሻግሮ ያንን ሁሉ የየመን ከባድ መንገድ አቋርጦ በሰላም ሳውዲ አረቢያ ይገባል። በሳውዲ አረቢያ ጅዳ ውስጥ በስራ ላይ ያለ ድንገት በደረሰበት የኤሌክትሪክ አደጋ ሕይወቱ ሊያልፍ ችሏል። ወላጆቹ ሀገር ቤት ሆነው ልጃችን በሰው ሀገር ሰርቶ ተቀይሮ ወደ ሀገሩ ይገባል ብለው ሲጠባበቁ የፈጣሪ ትዕዛዝ ሆኖ ወንድማችን ወደማይቀረው ዓለም ሄዷል። ስለዚህ በየትኛውም የዓለም ዳርቻ ላይ ሆናችሁ ይህንን ቪዲዮ የምትመለከቱ እህት ወንድሞች በሙሉ የዚህን ወንድማችን አስክሬን ወደ ሀገር ቤት ለመላክ ቤተሰቦቹ 15,000 የሳዑዲ ሪያል ተጠይቀዋል። ቤተሰቦቹ ይህንን ገንዘብ የመክፈል አቅም ስለሌላቸው በየትኛውም የዓለም ዳርቻ ላይ ሆናችሁ ይህንን ቪዲዮ የምትመለከቱ እህት ወንድሞቼ የመርዳት አቅም ያላችሁ የምትችሉትን የአቅማችሁን በማገዝ፣ በገንዘብ የመርዳት አቅም የሌላችሁ ደግሞ ይህንን ቪዲዮ መርዳት ለሚችሉ ሰዎች ይደርስ ዘንድ ሁላችሁም share በማድረግ እንድትተባበሩን በፈጣሪ ስም እንማጸናችኋለን ማለት ነው። የቤተሰቦች ስልክ ቁጥርና የባንክ account screen ኑ ላይ ያስቀምጥላችኋለሁ። በተረፈ ሁላችሁም ፈጣሪ ከእንደዚህ አይነት ድንገተኛ አደጋ ይሰውራችሁ። የፈጣሪ ጥበቃ ምንጊዜም ከእናንተ ጋር ይሁን ለማለት እወዳለሁ። አመሰግናለሁ።
የኢትዮጵያ ሕዝብ ሁላ በእናታችሁ ተባበሩን። አስክሬኑን ለአገሩ አብቁልን። እርዳታችሁን እንፈልጋለን እና እርዱን። ለሀገሩ አብቁት ወንድማችንን እባካችሁ። ለሀገሩ አፈር አብቁልን። ለእናቷ አድርሱላት እባካችሁን። እና አለ እያልን ነበርና ግን አሁን ሞቶ ነው ያገኘነው። ፍሪጅ ውስጥ ነው ያለው አስክሬኑ። እርዱን ወንድሞች እህቶች፣ የኢትዮጵያ ሕዝብ ሁላችሁም እጃችሁን ዘርጉልን እባካችሁን።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እዚህ ትናንትና የለቀኩት ቪዲዮ ስር በጣም ብዙ comment ስትናገሩ በጣም ብዙዎችን አነበብኳቸው እና ደግ አረጓት የምትሉ ሰዎችም አላችሁ። ሱብሃናላህ በጣም ትገርማላችሁ። እናንተ እንደዚህ የምትሉ ሰዎች ለቤተሰብ አንድ ብር ልካችሁ የማታውቁ ሰዎች ናችሁ ይህንን ነገር የምትሉት ማለት ነው። ነገር ግን አንድ ሰው ያልፍልኛል ብሎ 10 ዓመት 11 ዓመት ባልንጀሮቿ ሲያገቡ ባልንጀሮቿ ሲወልዱ ያንን ነገር ሁሉ አላደርግምና ህይወቴን እቀይራለሁና የቤተሰቦቼን ህይወትና የራሴን ህይወት እቀይራለሁ ብላ 10 ዓመት መከራዋን ያየች እህታችን በሰው ሀገር ላይ ክሎሮክስ አጥባ፣ በክሎሮክስ አጥባ፣ ሀማም አጥባ እጇ ተገሸላልጦ መከራ ያየች እህታችን ኢትዮጵያ ገብታ ቤቷንና ንብረቷን ስትነጠቅ በጣም ያሳዝናል፣ በጣም ያሳፍራል። በዚህ ድርጊት ውስጥ ያለን በጣም ብዙ ሰዎች ነን። በእኛ ላይ ባይደርስ በጓደኞቻችን የምናውቃቸው በጣም ብዙ ጓደኞቻችን ቦታቸውን በወንድሞቻቸው፣ በቤተሰቦቻቸው፣ በእናቶቻቸው፣ በባሎቻቸው በጣም የተነጠቁ በጣም ብዙዎች አሉ። ከዛም አልፎ ተርፎ እነሱ አላስፈላጊ ህይወት ውስጥ ይገባሉ፣ ጉስቁልቁላቸው ይወጣሉ። ተመልሰው ለምሳሌ 10 ዓመት ሳውዲ ተቀምጠው ከሆነ ያ ነገር ኢትዮጵያ ላይ ገብተው ሲያጡት ተመልሰው ወደ ዱባይ ወይንም ወደ ኩዌት አላስፈላጊ ህይወት ውስጥ የሚገቡ ብዙ እህቶቻችን አሉ። በጎረቤት እንሰማለን፣ በአገር ቤት እናያለን፣ በጓደኛ እናያለን። ኢትዮጵያ ላይ አንድ የደከመ ነገር አለ። በጣም ማህበረሰቡ ዘንድ የተረዳሁት ነገር ማለት ነው። ሴት ልጅ ቤትና ቦታ ሰርታ ወደ ሀገሯ አለፈልኝ ብላ ልታርፍ በቤቷ ማለት ነው ልታርፍ ወደ ሀገር ስትገባ ወንድሟ ወይንም ቤተሰቦቿ ይቀሟታል። ስታገባ ባልሽ ይሻልሽ እንጂ ያንቺ ብሎ ደግሞ ቤት ምንድን ነው የሚባል ነገር አለ። ያንቺ ብሎ ቦታ ምንድን ነው የሚባል ነገር አለ። በጣም የወረደ ማህበረሰባችን ሊቀየርበት ያልቻለ ነገር ማለት ነው። ምን ያደርግልሻል ቤት፣ ምን ያደርግልሻል ቦታ፣ ባልሽ ይሻልሽ የሚባል አለ። ያቺ ልጅ ባሏ ጋር ሂዳ ያ ገንዘብ ባሏ እኮ ውሰድ አላለ ብትወልድ ለልጆቿ ማረፊያ ለልጆቿ ማስተማሪያ አይሆንም? እባካችሁ ከእንደዚህ አይነት ነገር ላይ ተጠንቀቁ። በአረብ ሀገር የምትኖሩ እህት ወንድሞቼ ደግሞ በተለይ እህቶቼ ናቸው እንደዚህ አይነት ጥቃት የሚደርስባችሁ። ወንድ ልጅ እንኳን ብዙም አይበላም። ወንድ ልጅ ይበላል እንጂ አይበላም። እባካችሁ አሁንም በውጭ ሀገር ላይ የምትኖሩ እህቶቼ በተለይ ኮንትራት የምትሰሩና የመኖሪያ ፈቃድ ያላችሁ ሰዎች ከቻላችሁ ቦታ መግዣ ገንዘቡን ስታጠራቅሙ ለራሳችሁ ገብታችሁ ቦታውን እንኳን በስማችሁ ግዙ። ከዛ በኋላ ቤቱን እሱ ላይ ካሰራችሁ መከራከር እንኳን ትችላላችሁ ማለት ነው። ግን እናንተ ሰርታችሁ ታላቅ ወንድማችሁ ካለ ወንድማችሁ ያገባበታል፣ ታናሽ ወንድማችሁ ካለ ወንድማችሁ ያገባበታል። እናንተ ጎዳና ላይ ትወድቃላችሁ ማለት ነው። ጎዳና ላይ የወደቁ በሺህ የሚቆጠሩ ሰዎችን እያየን ነው። በአሁኑ ሰዓት አባት ወንድም ማመን የለም። ራሳችሁን ጠብቁ እባካችሁ።
ስራ ምንድን ነው? ወንድማችን መሐመድ እንግዲህ ከዚህ 2 ቀን በፊት ወደ አኼራ ሄዷል። አላህ ሱብሃነሁ ወተዓላ ምህረት ያድርግለት እና ወደ ኢትዮጵያ አስክሬኑ ለመግባት ብር ስለጎደለ process ኡ ነገ አልቆ ነገ እንዲገባ ከዛሬ ብሩ ማለፍ ስለሌለበት የተቻለንን እየሰበሰብን ስለሆነ ባካችሁ ያላችሁ ሰዎች እንደው የቻላችሁትን ብታወጡ ማለት ነው። እዚህ ጋር አስክሬኑ ወደ ኢትዮጵያ መላክ እንድንችል ማለት ነው። ቤተሰብ እየተጠባበቀ ነው ያለው። እሱ ደግሞ እዚህ ጋር መላክ አልተቻለም ብር ስለጎደለ እና ለዚህ ነው የተሰባሰብነው። እዚህ የቻላችሁትን እንድታወጡ ነው እና አሁን guest እየላካችሁ እየገባችሁ እኔ እኔ በሉ።
አሁን እኮ ቃል የገባው ሰው ብዙ ነበር፣ ግን ለመላክ እና እንትን ለማድረግ ነው በአብዛኛው ሰው በየግሩፑ ብዙ ሰው ነበር ቃል የገባው።
ቃል መግባት አይደለም። አሁን እዚህ ያው ማለት በእርግጥ ቃል ገብተው ነው የሚወጡት። ዛሬ በቃ ዛሬ የሚልክ ሰው ይግባ። ዛሬ መላክ የሚችል፣ ዛሬ መስጠት የሚችል ሰው ከዛሬ እንዲያልፍ ማለት ነው። ከዛሬ ካለፈ ተጓዝቶ እንደገና
ሰራፋ በተለይ ካለ ሰራፋ መጠቀም ይችላል።
እና ዛሬ መላክ የሚችል ሰው፣ ምክንያቱም ከዛሬ ካለፈ እንደገና ሌላ process። ኢትዮጵያ መግባት ይቻላል ኑር? አዎ ይቻላል። መጀመሪያ ክንፍ መግዛት ያስፈልጋል፣ የአየር ትኬት ማለት ነው። ከእኔ ከኢትዮጵያ ዛሬ ልካለሁ። እሺ account እንስጥህ ወይስ አለህ ታውቀዋለህ? አሁን ዛሬ አሁን ነው የምልከው። አሁን እኮ ዙሁር ሆነ፣ አሁን ዙሁር ሆነ። ስለዚህ ሰዓት የለንም፣ ጊዜ የለም ማለት ነው። እኔ ሰጥቻለሁ፣ ያልሰጣችሁ ስጡ። ማሻአላህ ተባረከላህ፣ አላህ ይጨምርልሽ።
የአላህ ወላሂ ወጥቶ ከመቅረት አላህ ይጠብቀን። ያው አንድ ወንድማችን ዛሬም እንግዲህ እንደሰማችሁት ብሬክስ አበሻው ሲናገር ማለት ነው መዲና ላይ አንደኛው ህይወቱ
Share አድርጉ፣ tap tap አድርጉ። በል እንጂ ኑር። ኧረ እንደው tap tap
እዚህ ጋር account ስጡኝ እዚህ ጋር account ኑሬ
አንዴ Okay፣ እሺ።
Account የምትለዋን
እሺ፣ አንዴ ስልኬን ላምጣ። ያኛው እሺ፣ account ያዢ። ዝግጁ ነሽ? ልንገርሽ፣ ዝግጁ ነሽ? Account የኢትዮጵያ ማለት ነው። የኢትዮጵያ ነው የምሰጥሽ። ማስገባት ማለቱን ነው ኑር።
ኑሪ ያስገባት እና አዋራት፣ እኔ ልውረድ።
እሺ፣ ኑሩ ፈን ነው ረሳኸኝ። የጅዳዋ ነኝ።
አዎ የኢትዮጵያ ነው ስጠኝ እያለች ያለችው።
ኑሪ ከቻልክ profile ብታደርገው። አረ profile አይሆንም። እዚህ account ቁጥሩ ይዘጋል እኮ። እሺ 1038 70 34 297።
እስከ ሰውየው ስም እየነገርካቸው።
ሙሐመድ ሰይድ። አዎ profile ኡ ላይ ያለው account አዎ የኢትዮጵያ ነው። እሱ ነው WhatsApp group ላይ ያለው ማለት ነው። እዛ group ላይ ያላችሁ እዛው አለላችሁ።
Thank you.
የሀሰንና የመሬን account ላኩልን። እሺ እሱን በፋኖ ሚዲያ በዛ በ group አለላችሁ። በጅዳ በኩል አሁን ገዛው ካለ አረ አያሌው በጅዳ በኩል አሁን አንዱ አንድ ልጅ ብቻውን ሊሞት ነው። ሱብሃነላህ።
ኑሬ አሁን እኔ ልወጣ ነው። በዛው
እሺ መርሀባ።
አስገብቼ ልምጣ ልመለስ።
እሺ እኛም ዙሁር ደርሷል። ዙሁር አዛን ብሏል። መሳገድ እንመለሳል። ደግሞ በአንድ እግር በአዲስ ጉልበት በአዲስ ብርታት።
እንደዛ እና
ኑሬ account ቀይረህ ነው? Account ቀይሬ አይደለም ተዘግቶብኝ ነው። ታግዶብኝ ነበር። አሁን ተከፍቶልኛል። ያነኛው አያሌው ቆይ እስኪ follow ላድርግህ። በዚህ አላደረግኩ ከሆነ በጣም ነው የምትረዳን ወንድም አለም ወላሂ። ትላንትና እንትና የቦረናው ዘማች የሚባል ልጅ ዛሬ ጅዳን እንዳለ ሲዞራት ዋለ ለሙሐመድ ወንድማችን ብር እየለቀመ ማለት ነው። ከድሬ በጣም የሚገርም ልጅ ነው። ሱብሃነላህ፣ አላህ ይጠብቀው።
እንድሪሶ ማለት ሀቢቢዋ አላህ ይጠብቀው።
ማሻአላህ። የማትጠብቀው ሰው እኮ ነው ቁም ነገር
ብርቱዎች ናቸው። በነገራችን ላይ ኑሬ የነሱ
ለቀመ ማለት ነው። ከድሬ
ውን ጨምሮ
የሚገርሙ ናቸው። እኔ እንደዚህ አይነት ሰው አይቼ አላውቅም። አሁን የቦረናው ዘማች የሚለው ስሙ ይቀየራል። ከዚህ ስራችን በኋላ ወንድማችን ወደ ሀገር ይግባልን። ማዕረጉ ከፍ ማለት አለበት። ከድሬ አንተ ማዕረግ መስጠት ታውቅበታለህ። ወደ አንተ እናመጣዋለን።
ግድ ነው፣ ግድ ነው፣ ችግር የለውም። የማትጠብቀው ሰው ነው ቁም ነገረኛ ሰው። በነገራችን ላይ ወላሂ ነው የምላችሁ።
በጣም ነው ያስደሰተኝ። አንተ በጣም ከምጠብቀው ከጠበቅኩት በላይ ነው የሆነ ልጅ፣ እንጀራ የሆነ ልጅ።
አላህ ይስጠው ወላሂ።
ሰላም አብዱ፣ እንኳን ደህና መጣህ።
ወጥቶ ከመቅረት ወላሂ አላህ ይጠብቀን።
አብዱ
አንድም ወንድማችን እንግዲህ ዛሬ ላይ ሞቷል ማለት ነው።
ወይ
በጣም ነው የሚያሳዝነው። 15,000 የሳውዲ ሪያል ተጠይቀዋል። እንግዲህ ብሬክስ ከኋላ ቪዲዮ ላይ እንደሰማችሁት ማለት ነው። እባካችሁ ያላችሁን ተባበሩኝ እያለች እያለቀሰች
ወይ አብዱ አይሰማም?
እንዴት ናችሁ?
ሰላም ነው።
አለሁላችሁ። ሰላም ናችሁ? ሁሉ
ሰላም ነን፣ ሰላም ነን።
ሰላማችሁ ይብዛልኝ።
መሐመድ ሷሌህ።
ሸበካ የለኝም መሰል። መክረጅ 25 ሰው አለ።
እኔ አላውቀውም፣ ወላሂ ሪያድን እኔ አላውቀውም።
ኢትዮጵያውያኖች ወላሂ በጣም ብዙዎች
አብዱ በዋትሳፕ ና ቶሎ በል።
ተበረባርበውለታል። ማሻአላህ።
ሪያድ ነው ያለው።
አዎ መክረጃ 25 የሚባል ሪያድ ማለት ነው። አዎ እያሉ ነው።
25 29 28 እዛ ከርሜ ነው የመጣሁት። አይ አሙሪን ይደውልለታል፣ መጥቶ ይቀበለው።
እሺ አሙሪ
የአሙሪን ስልክ ልስጠው፣ የአሙሪን ስልክ ልስጠው።
ስጠው።
ቆይ ላውጣ ላውጣ፣ ጠብቀኝ።
እኔ እኮ መክረጃ 25 ሲል ገጠር ነው የመሰለኝ።
ይሰማል።
የአሙሪን
መክረጃ
ቆይ ልስጥህ፣ ቁጥር ላውጣልህ፣ ጠብቀኝ። አንዴ ታወራለህ።
25 ናችሁ ወይ?
ማሻአላህ ወላሂ በጣም ብዙዎቹ ተረባርበዋል። አላህ ጀዛቸውን ይክፈላችሁ። ወጥቶ ከመቅረትም አላህ ይጠብቀን። ወላሂ እንግዲህ ዱባይም አንዲት እህታችን እንደዚሁ ሞታለች ማለት ነው። ሳኡዲም መዲና አካባቢ አንድ ወንድማችን እንደዚሁ እንደሰማችሁ
ሚዲያ ላይ እንዳትነግረው። Okay፣ ያላስፈላጊ ከሆነ እሺ ሚዲያ ላይ ተውት። ያው group ላይ ያለው ሰው ሁሉም ያውቀዋል፣ ግን ዋትሳፕ ላይ ያለው እኮ ሁሉም ያውቀዋል።
ኧረ ብለህ እንትን ነገር የለውም ሰውየው፣ እሱ የስራ ልጅ ነው።
ሱብሃንአላህ ወጥቶ ከመቅረት አላህ ይጠብቀን።
አሙሪ ነው የእኛንም ሳንቲም እሱ በሱ በኩል ነው የላከው። ምናልባት ሰይዶ ራቡ ስለማይንቀሳቀስ ነው እሱ እየተንቀሳቀሰ ነው። በውስጥ ልስጠው ምን ላድርግ? ከፈራችሁ ውስጥ
ኧረ ስጠው። እዛ group ላይ ያለው እኮ የአሞሪ ስልክ እንዳለ ይዞታል።
ይዘውታል።
እና ግድ ነው ቁጥሩ ተጽፎ ይለቀቃል። እንደ ግዴታ ነው። ሪያድ ሲሉ ይለቀቃል።
አንድ ሰው አስገባ፣ ድምፅ እየደረበብኝ ነው።
እሺ አያሌውና ናሲ ሀቢቢ።
አብዱ ያዝ ልስጥ ስልክ።
ሰላም እንዴት ናችሁ?
ሰላም ነው አያሌው፣ እንዴት ነህ?
የ group እኮ የራሳችን በ group የራሳችን ሰዎች ናቸው። አንድ ነገር መጀመሪያ ልናገር። መጀመሪያ በ group የራሳችን ሰዎች ናቸው፣ ቤተሰቦቻችን ናቸው። እዚህ ግን ስትነግረው ብዙ ብዙ አዳማጭ ስላለ አስቸጋሪ ነው ብዬ ነው። ለዛ ነው በውስጥ ብልኩላቸው more የተሻለ ነው።
እሺ መርሀባ። እሺ
ሀውቲ እንዴት ነሽ?
አልሐምዱሊላ እንዴት ነህልኝ አያሌው?
ሰላም ነው። እንዴት ናችሁ? ኑሩ
አለን አለን። ሰላም ነው ወንድሜ።
አለን አልሐምዱሊላህ። አሪፍ ስራ እየሰራችሁ ነው። ግድ ነው መተባበር እና መከባበር ከቻልን ነገ ጥሩ ነገር እንደርሳለን ብዬ አስባለሁ። እኔ እንኳ ስራ ላይ ነኝ። አንድ ነገር ማለት እፈልጋለሁ። ምናልባት የምናግዛቸው ነገር ካለ በዚህ በኩል ይሄን አድርጉልን ሳይሆን ይሄን አድርጉ ብላችሁ እንድታዙን እንፈልጋለን። አማራዊ በሆነ ነገር የኛ በሆነ ነገር ሁሉ እንገኛለን። ማድረግ ያለብንን ነገር እናደርጋለን። ምናልባት እኔ ጋር ላንተዋወቅ እንችላለን። ሀዋ ጋር ልትተዋወቅ ትችላለህ። ስለ እኛ እንደ ነገር ማወቅ ትችላለህ። በዛ በኩል በሷ በኩል ለማለት እፈልጋለሁ። ሰላም ይብዛልኝ፣ ሰላማችሁ ይብዛልኝ። በርቱ፣ ጠንክሩ። ነገ የተሻለ ቀን ይመጣል። እንዲህ ነው ወንድም ማለት፣ ወንድሞቻችንን መፍቀድ፣ ወንድሞቻችንን ያሉበትን ሁኔታ በቻልነው መንገድ የምንችለው ማድረግ ግዴታችን ነው። ለእኔ እናንተ፣ እኔ ለእናንተ አለሁ ማለት መቻል አለብን። ወንድማችንም አላህ ይራህመው፣ ቤተሰቦችንም የሚያጽናና ነው የምለው። አይዟችሁ፣ በርቱልኝ፣ ጠንክሩ። አልፎ አልፎ ሰማችኋለሁ። ጠንክሩልኝ ሀውቲ።
Okay አዩዬ እናመሰግናለን። ያለህ ክፍተት ጊዜ አሁን ዛሬ ያለህ ጊዜ ቢያንስ ከስንት ሰዓት ያለህን ጊዜ ምናልባት ሰዋ ከሆንክ አንዳንድ ቦታ በአንተ ቅርብ የሆኑ አካባቢዎችን ትሰበስብልናለህ።
ችግር የለውም። እኔ በማንኛውም ዛሬ ትንሽ ትንሽ ናስራ ያለች ብዙም አይደለ። እኛ ምን አለ መሰለ ኑሩ፣ እኛ አሁን እንደ ግልም እየተንቀሳቀስን ነው። አብዛኛው የእኛ ልጆች ሰዋኮች ናቸው። በምንም አይነት መንገድ ይሁን ከአየር ሰፋ እስከ ሀምዴንያ የሚባል አለ፣ መሐጣ ፍርያት፣ ከዚህ መሐመድያ፣ በሳቴን፣ አቦሆር እስከ ገብልል ዛህባን ድረስ እያንዳንዱን ነገር የኛ ሰዋኮች ስለሚንቀሳቀሱ በምንም አይነት መንገድ እናመጣዋለን። አንተ በውስጥኛ ጋር ተነጋገር። በነገራችን ላይ የቦረናው ዘማችም የኛ ቤተሰብ ነው። ስለዚህ ሌሎችም ጓደኞቻችን ስላሉ በብዙ ነገር እናግዛለን። በዚህ ነገር እንዳታስቡ። ጉልበታችን ለአማራ ሕዝብ ያገለግላል፣ ለወንድሞቻችን ያገለግላል ለማለት ነው የምፈልገው።
ክብር በሌለኝ ወንድሜ፣ አላህ ይጠብቅህ። ሌላ ምንም አይደለም። እንግዲያውስ በቃ የቦረናው ዘማች ታዲያ እሱ ራሱ ጋር contact አድርጋችሁ እንትን ማለትም ይቻላል። ያው ነው እሱ እኛ ጋር ስላለ add ያደርግሃል። Admin ስለሆነ ማለት ነው። የ group ኣችን የሰብሳቢዎቹ admin ነው። እሱም አንዱ admin ስለሆነ admin add ያደርግህና ትገባና በዛው እየተነጋገርን እንሰራለን አብረን ዛሬ ማለት ነው። ዛሬ ብዙ ነገር መሰራት አለበት።
መርሃባ፣ እንሰራለን እንሰራለን።
እሺ ወንድሜ፣ እሺ፣ አላህ ይጠብቅህ።